ሰላም ጤና ይስጥልን ውድ የአዲስ ስቱዲዮ ቤተሰቦች እንደምን አላችሁ? 165 ካሬ ቤት የሚሸጥ ይዤ መጥቻለሁ። ይህ ማሳያችሁ ቤት አልተጠናቀቀም። አንዳንድ ነገሮች በሮች ይቀሩታል። ለነገር ግን ይህን ቤት እንየውና ተጠናቆ ደግሞ ከጎኑ ተመሳሳይ ቤት እሱንም አብሬ ያሳያችኋለሁ። ነገር ግን የሚሸጠው ይሄኛው ያልተጠናቀቀው ነው። ያው ማጠናቀቂያው ይሰራለታል ወይም ባለበትም ሊሸጥ ይችላል እንደ ሁኔታው። ስለዚህ ሳሎኑ ነው። ከሳሎኑ ስናልፍ የምናገኘው ያው እንደተለመደው መኝታ ቤቶችን ነው፣ ኮሪደር ነው። ከዛ በስተኋላ የሚያስወጣውን ነው። ሶስት መኝታ ቤቶች እዚህ ጋር አሉ። አንደኛው እንደምታዩት ይሄ ነው። ይሄ ዋናው አይደለም። በግራ በኩል በዚህ በግራ በኩል ዋናው መኝታ ቤት ይገኛል። ይኸው የተወሰኑ እንደዚህ እንግዲህ የሽንት ቤት መቀመጫዎች ምናምን። ይሄ ቤት በነገራችን ላይ እየተሰራ ያለ ነው። ነገር ግን ይሸጣል። የሚሸጠውም ተጠናቆ ነው። ዋጋውን የምነግራችሁ ተጠናቆ የሚሸጥበት ነው። ግን ያው እንድታዩት በሚል ነው። ይህ ቤት እንግዲህ በእንደዚህ አይነት ሁኔታ ነው። ሶስት መኝታ ቤቶቹ እዚሁ አንድ ዋናው ቤት ይገኛሉ። ዋናው ትልቁ ቤት ላይ ማለት ነው። ከውጭ ለሁለቱ መኝታ ቤቶች አንድ መታጠቢያ ቤት አለው። ያው የልጆች መኝታ ቤት፣ ዋናው መኝታ ቤት እንደምታዩት ነው። ፈጠን ፈጠን አድርጌ ያሳያችኋለሁ። ከዛ ደግሞ የዚሁ አይነት ቤት ከጎን ያለ ሌላ የተሸጠ ግን ያለቀውን አብሬ ያሳያችኋለሁ። ሲያልቅ ምን ይመስላል የሚለውን ግምቱ ይኖራችኋል ማለት ነው። ይሄ ደግሞ kitchen ነው። እንደምታዩት በመሰራት ላይ ነው። Kitchen cabinet ይቀረዋል። ሴራሚኩ አልቋል። እዚህ ጋር ደግሞ አንድ service ቤት አለው። ከዛ በውጭ በኩል ደግሞ ሌላ መታጠቢያ ቤት ይኖራል። ካሬ ሜትሩ ያው 165 በመሆኑ ሰርቪሶቹ ከዚህ በላይ መተለቅ አይችሉም። በውጭ በኩል አንድ መጸዳጃ መታጠቢያ ቤት አለ። ያው ተመሳሳይ ናቸው። ቀደም ሲልም አንድ በ165 ካሬ post ያደረኩት ነበር። ከዛም ጋር ተመሳሳይ ናቸው። እስቲ የሚቀጥለው ግቢ ሄደን የዚሁ አይነት ያለቀውን እኔ ነገር ግን ይሄኛው ነው የሚሸጠው፣ ተጠናቆ ይሸጣል። መግዛት የምትፈልጉ እንግዲህ የዚህ ቤት ዋጋ 4,700,000 ብር ነው። ከጎን ያለውም እንዳውም ከዚህ ከፍ ተደርጎ ነው የተሸጠው ነው የተባለው። እስቲ እንመልከት። ወደዛኛው ግቢ አመራለሁ። አዎ እንግዲህ ተመልካቾቼ ተመሳሳይ ቤቶች ናቸው። ያኛው ያልተጠናቀቀ ስለሆነ ሲጠናቀቅ ምን ይመስላል የሚለውን እዚህኛ ቤት ላይ ማየት ትችላላችሁ። በእርግጥ ይሄኛው ቤት የተሸጠ ነው። ውድ ተመልካቾቼ ይሄኛው ቤት ተሸጧል ተብሏል። ይሄ ነው ተመሳሳይ ዲዛይን አንድ አይነት ናቸው። ይሄ ሳሎናቸው ነው። ከዛ ወደ መኝታ ቤቶቹ ሶስቱ መኝታ ቤቶች ወደሚገኙበት እንገባለን ማለት ነው። ይኸው ሳሎኑ በዚህ መልኩ ረዘም ያለ ነው። ረጃጅም ሳሎኖች ናቸው። ከዛ እዚህ ጋር መታጠቢያ ቤት የውጭ ለሁለቱ መኝታ ቤቶች አለ። እንዲሁም አንድ master bedroom ይኖራል ከነ መታጠቢያ ቤቱ ማለት ነው። በቃ ይሄ ነው የሚኖረው። ይሄኛው የጋራው መታጠቢያው ነው። በኮሪደሩ ላይ ያለ ነው። ለሁለቱ መኝታ ቤት የሚሆን ማለት ነው። እስቲ መኝታ ቤቶችን ደግሞ እንያቸው። አዎ ተመልካቾቼ አሁን ወደ master መኝታ ቤቱ የ master ኡ መታጠቢያ ቤት ነው ይሄ ዋናው ማለት ነው። መኝታ ቤቱ ሰፋ ያለው ነው። ብዙ ጊዜ master የሚባለው ሰፋ ይላል። ሌሎቹ ግን አንዳንዶቹ የልጅ አንድ ልጅ አነስ የልጅ መኝታ ቤቶችም አሉ። ይህኛውም እንግዲህ ብዙ ሰፊ ባይባልም እንግዲህ ካለው ካሬ ሜትር አንጻር በቂ ሊባል ይችላል። በዚህ መልኩ ነው። ቁም ሳጥን አለው ከጎን መታጠቢያ ቤቱ ከክፍሉ ሳንወጣ አለ ማለት ነው እንዳያችሁት። ሌሎቹን ደግሞ ሁለቱን እዛ ጋር እናያለን። ተመልከቷቸው። እሺ እንግዲህ ወደ kitchen አልፈናል። በስተኋላ የሚገኘው ይሄ እንግዲህ የተሸጠ ቤት ነው። በነገራችን ላይ ያኛውን ስላላለቀ ያለቀውን እንድታዩት ብዬ ነው። ተመሳሳይ ቤት ናቸው። ይህን ይመስላል ኮሪደራቸውም። በስተጀርባ ደግሞ እንደዚሁ አንድ service ክፍል እዚህ ጋር ይታያል። በዚህ መልኩ አለ ማለት ነው። ቀጥሎም እንደዚሁ መታጠቢያ ቤት ይኖራል። በአጠቃላይ ይህን ይመስላል ማለት ነው ቤቱ። 4,700,000 ብር ተብሏል ያኛው የሚሸጠው ማለት ነው። ስለዚህ አሁን ከግቢው እየወጣ እንገኛለን። ውድ ተመልካቾች ስለተመለከታችሁ በጣም አመሰግናለሁ። መግዛት የምትፈልጉ ደውሉልኝ። በተረፈ ቀጣዩን ፕሮግራም እንድታዩ ትጋብዛችኋለሁ። እንግዲህ ሌሎች ቤቶችም በዚህ በሰሚት እናቀርብላችኋለን። ገና 200 ካሬ፣ 170 ካሬ ሁሉ እናቀርብላችኋለን። በሽበሽ ነው። ዘመናዊ የሆኑ ቤቶችን እንግዲህ ምርጥ ቦታ ላይ እያቀረብንላችሁ እንገኛለን። ፈጠን ብላችሁ በመወሰን መግዛት ትችላላችሁ። መልካም ጊዜ። ውድ ተመልካቾች፣ በቀጣይ ደግሞ በጣም የሚያማምሩ ከዛፍ ቁራጭ ከግንድ የተሰሩ እንደ ጠረጴዛ ያሉ በጣም አሪፍ አሪፍ ለቤት የሚሆኑ ዲዛይኖችን እንድታዩ ጋብዛችኋለሁ። እነዚህ የሚሸጡ አይደሉም፣ ከኢንተርኔት ላይ ያሰባሰብኳቸው ናቸው። ነገር ግን በአካባቢያችሁ ካሉ የእንጨት ባለሙያዎች ጋር በመተባበር ልታሰሯቸው ትችሉ ይሆናል። ለማንኛውም ዲዛይን ማድነቅም ጥሩ ነው በሚል ነው። እስቲ ተመልከቷቸው።